ገናና ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ከነገድም ከቋንቋም ዋጃቸው ስለሚል የኦሮምኛ አንድ ዝማሬ ወንድማችን የሚዘምረውን ስለ ወንጌል ነው የሚዘምረው፣ እንሰማለን አብረን። ተባረኩ። ወንጌል። አሜን። Jireenyi ወንጌል። አሜን። ሃሌሉያ።
Ba'oonurraa fuutee tagargad nu qabde, lasirraa boqotte lubbuun gar dadhabde.
አሜን።
Mamaa darreen qabdu gubbaallee marqabna, atoo faasaa ullee nu akkam dadhabna. Ba'oonurraa fuutee tagargad nu qabde, sirraa boqotte lubbuun gar dadhabde. Mamaa darreen qabdu gubbaallee marqabna, atoo faasaa bullee nu akkam dadhabna. Waaqa guddoo nu jaalatte, ufitti nu waammatte, gurmuun nu baadhatte, ufumaan nu qabaadhatte. Waaqa guddoo nu jaalatte, ufitti nu waammatte, gurmuun nu baadhatte, ufumaan nu qabaadhatte. Waaqa guddoo nu jaalatte, ufitti nu waammatte, gurmuun nu baadhatte, ufumaan nu qabaadhatte. Waaqa guddoo nu jaalatte, ufitti nu waammatte, gurmuun nu baadhatte, ufumaan nu qabaadhatte.
አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። አሜን። ሃሌሉያ። ክብር ሁሉ ለጌታ ይሁን። ስለ ወንጌል ነው የዘመረልን ወንድማችን። ወንጌል አሸናፊ እንደሆን፣ ወንጌል ኃያል እንደሆን፣ ወንጌል እንደሚያድን ነው በኦሮምኛ ዝማሬ የሰማ ነው።
እግዚአብሔር ወንድማችንን አገልግሎቱን ሕይወቱን ሁሉ ይባርክ። የእግዚአብሔር ቃል ደግሞ ከነገድም ከቋንቋም በደሙ ዋጃቸው ስለሚል እንግዲህ በተለያየ ቋንቋ እግዚአብሔር ይመለካል፣ በተለያየ ቋንቋ እግዚአብሔር ይከብራል እና ከሚከብርበትም አንዱ ቋንቋ ደግሞ አማርኛ ብቻ ሳይሆን ኦሮምኛም እንዲሁም ደግሞ ትግርኛ፣ ሌሎቹም ሌሎቹም የብሔረሰብ ቋንቋዎች እግዚአብሔር ይመለክባቸዋልና እግዚአብሔር በእነሱ ውስጥ ያለውን ጸጋ ደግሞ እንጠቀማለን። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። ባለፈው ቀን የጀመርኩትን ትምህርት አይደለም አሁን የምቀጥለው። ማለትም ትናንትና እስላሞችን በወንጌል መድረስ በሚል አንድ ክፍል በዛ ገብቻለሁ። ግን ከዛ ቀደም ብሎ የጀመርነው ደግሞ ትምህርት ነበር እና ስለ ተሐድሶ እየተመለከትን ነበር። ስለ ተሐድሶ መግቢያውን ሁለት ክፍል ተመልክተናል። ዛሬም ደግሞ በሶስተኛው ክፍል የምንመለከተው ይሄ ሶስተኛው ክፍላችን ነው፣ ክፍል 3። በዚህ ውስጥም የምንመለከተው የተሐድሶን መግቢያ ነው። እንግዲህ ተሐድሶ ለቤተ ክርስቲያን፣ ተሐድሶ ለቤተሰብ፣ ተሐድሶ ለሀገር፣ ተሐድሶ ለግል እንደሚያስፈልግ ይሄም ደግሞ በእግዚአብሔር ቃል ውስጥ እንደተጻፈ እና የእግዚአብሔር ቃል በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ እኔ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ ሲል በእግዚአብሔር ቃል ውስጥ ተጽፏል። እንግዲህ ይሄንን እግዚአብሔር ሰለሞን መቅደሱን ሰርቶ ከጨረሰ በኋላ ለንጉሱ ለሰለሞን እግዚአብሔር ተገልጦ የገባለት የተሐድሶ ተስፋ እንደሆነ እንመለከታለን። ዛሬ በመጽሐፍ ቅዱስ ውስጥ እንግዲህ እንደምንመለከተው ለተሐድሶ ምክንያት የሆኑ አንዳንድ ነገስታት፣ ካህናትና ነቢያት ሌሎችም ደግሞ እግዚአብሔር ጥሪውን እንዲያስተላልፉ የተጠቀመባቸው ሰዎች እንዳሉ እንመለከታለን። በነገስታቶች እግዚአብሔር ስለ ተሐድሶ እንደተናገረ ወይም ደግሞ ተሐድሶን ለማምጣት እንደተጠቀመባቸው እንዲሁም ደግሞ በካህናቱ እና በነቢያቱም ተሐድሶ ለማምጣት እንደተጠቀመባቸው በእግዚአብሔር ቃል ውስጥ እናያለን። በመጽሐፍ ቅዱስ ውስጥ የተጠቀሱትን ዋና ዋና የተሐድሶ ጥሪዎችን እንመለከታለን። በመጀመሪያ የምንመለከተው አንደኛው እንግዲህ ተሐድሶ ሁል ጊዜ ምክንያት አለው። ተሐድሶ የሚመጣው በምክንያት ነው። ባለፈው እንደተነጋገርነው ተሐድሶን ሰው ማምጣት አይችልም። ተሐድሶን የሚያመጣው እግዚአብሔር ነው። እግዚአብሔር ለሚያመጣው ተሐድሶ ግን የሰው ድርሻ እንዳለ፣ የኔና የእናንተ ድርሻ እንዳለ የእግዚአብሔር ቃል ይናገራል። እና የመጀመሪያው ነገር ስንመለከት ህዝቡ በአመፅ በተዋጠበት በመሳፍንት ዘመን እግዚአብሔር መሪን እያስነሳ ህዝቡን ደጋግሞ ወደ ተሐድሶ ይጠራቸው ነበር። ህዝቡ ምን ባረገ ጊዜ? በአመፅ በተዋጠበት ጊዜ በመሳፍንት ዘመን ስንመለከት በተለይም አንደኛ ሳሙኤልን፣ ሁለተኛ ሳሙኤልን እንዲሁም መሳፍንትን ስናነብ ህዝቡ ባመፀበት ዘመን በመሳፍንት ዘመን ውስጥ ስንመለከት እግዚአብሔር የተለያዩ መሪዎችን ያስነሳ እንደነበረ እና በዚህም ደግሞ ህዝቡን ወደ ተሐድሶ እግዚአብሔር ይጠራ እንደነበረ እናያለን። እንግዲህ አመፅ ሲበዛ ወገኖቼ ተሐድሶ በጣም አስፈላጊ ነው። በጣም አስፈላጊ ነው። በእስራኤል ታሪክ ውስጥ ስንመለከት ተሐድሶ የመጣባቸውን ሁኔታዎች ስንመለከት ህዝቡ በአመፅና በእርኩሰት በተዋጠበት ጊዜ ነው። ይሄ ደግሞ ዘመን እኔና እናንተ ያለንበትን ዘመን ስንመለከት ወገኖቼ ህብረተሰብ፣ ትውልድ በአመፃና በርኩሰት ምን ያደረገበት ነው? የተዋጠበት ጊዜ እንደሆነ በሀገራችን ብቻ አይደለም ይህንን የምንመለከተው፣ በዓለም ሁሉ ላይ እንደሆነ እንመለከታለን። ሁለተኛው የምንመለከተው ደግሞ ከመሳፍንት ዘመን ቀጥሎ ታላቅ እግዚአብሔር የተሐድሶን ጥሪ አገልጋይ ነቢዩን ሳሙኤልን እግዚአብሔር አስነስቷል። እንግዲህ ከመሳፍንቱ ዘመን በኋላ ይሄ የሚያሳየን እንግዲህ እግዚአብሔር በተለያየ ዘመን ለተሐድሶ ምክንያት የሚሆኑትን ሰዎች እግዚአብሔር እንደሚያስነሳ፣ ነገስታትን ብቻ አይደለም ካህናትን፣ ካህናትን ብቻ አይደለም ነቢያትን፣ ነቢያትን ብቻ አይደለም እግዚአብሔር ነገስታትንም ጭምር በቃሉ ስንመለከት ለተሐድሶ እንደተጠቀመባቸው። ነቢዩ ሳሙኤል ህዝቡን ለተሐድሶ ያነቃቃ ሰው ብቻ ሳይሆን እስራኤልን ጠለቅ ወዳለው መንፈሳዊ ብቃት ያሸጋገረ ሰው ነው። እንግዲህ የተሐድሶውን ሰው ነቢዩንና ካህኑን ሳሙኤልን ስንመለከት በተሐድሶ ያነቃቃ ሰው ብቻ አልነበረም። ነገር ግን እስራኤልን ወደ ጠለቀ መንፈሳዊ ብቃት ያሸጋገረ ሰው እንደሆነ በእግዚአብሔር ቃል ውስጥ እናያለን። እንዲያውም ሳሙኤል ባገለገለበት ዘመን ወርቃማው ዘመን ተብሎ ያ ዘመን እንደሚጠራና እሱም ደግሞ የወርቃማው ዘመን ነቢይ ተብሎ እንደሚታወቅ እንመለከታለን። ይህንን ነው የምንመለከተው። ከመሳፍንት ዘመን ውርደት በጽኑ ጥሪ እስራኤልን ወደ ከፍታ ዓላማ ያመጣቸው ቢኖር ነቢዩ ሳሙኤል ነው። እግዚአብሔር ቃል በሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 ላይ ይህንን ሲናገር እንዲህ ይላል፣ ፍልስጤማውያንም ተዋረዱ፣ ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልወጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች ይላል። አስተውሉ። ፍልስጤማውያን በተለያየ ጊዜ እየወረዱ የእስራኤልን ድንበር እየዘለሉ እስራኤልን ምን ያደርጉት ነበር? ያስጨንቁት እንደነበር እና ለእስራኤል ደግሞ የጭንቀት ዘመን እንደነበረ። ነገር ግን ተመልከቱ፣ እግዚአብሔር ሳሙኤልን ባስነሳው ጊዜ፣ ሳሙኤልን በቀባው ጊዜ፣ ሳሙኤልን እግዚአብሔር ሊጠቀምበት በወደደ ጊዜ ግን ፍልስጤማውያን ዳግመኛ እስራኤልን ለማስጨነቅ እንዳልመጡ እና ከዚህ ተነስቶ ነው እንግዲህ የሳሙኤል ዘመን የወርቃማው ዘመን ተብሎ የሚጠራውና እሱም ደግሞ የወርቃማው ዘመን ነቢይ ተብሎ የተባለው። እና የእግዚአብሔር ቃል በዚህ በሁለተኛ ሳሙኤል 7:13 እንደሚናገረው ፍልስጤማውያን ተዋረዱ ይላል። እንግዲህ ይሄ ከመሳፍንት ዘመን በኋላ ነው። በጽኑ ጥሪ እስራኤልን ወደ ከፍተኛ ዓላማ ያመጣቸው ወይም ደግሞ ወደ ከፍተኛ መንፈሳዊ ወገኖቼ ጥልቀት ያመጣቸውና ወደ መንፈሳዊ ተሐድሶ ያደረሳቸው ነቢዩ ሳሙኤል እንደሆነ እና ፍልስጤማውያን ተዋረዱ፣ ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልመጡም ይላል የእግዚአብሔር ቃል። ሳሙኤል በተነሳበት ዘመን፣ ሳሙኤል በተቀባበት ዘመን የእስራኤላውያን ጠላቶች ፍልስጤማውያን እንደተዋረዱ እና ዳግመኛ ወደ እስራኤላውያን እንዳልመጡ፣ ወደ ድንበራቸው እንዳልመጡ በሳሙኤል ዕድሜ ሁሉ፣ ሳሙኤል በነበረበት ዘመን፣ በምድር በቆየበት ዘመን ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ከብዳ ነበር ይላል የእግዚአብሔር ቃል። እንግዲህ እንዲህ አይነት ሰዎች ለቤተ ክርስቲያን፣ እንዲህ አይነት ሰዎች ለቤተሰብ፣ እንዲህ አይነት ሰዎች ደግሞ ለሀገር ተሐድሶ እንደሚያስፈልጉ፣ ለግለሰብ ሕይወት ተሐድሶ እንደሚያስፈልጉ በእግዚአብሔር ቃል እናያለን። በጠላት ላይ እጃቸው የምትከብድ፣ በእግዚአብሔር ጠላቶች ላይ ወገኖቼ እጃቸው የምትከብድ እንደ ሳሙኤል አይነት መሪዎች፣ እንደ ሳሙኤል አይነት አገልጋዮች ለተሐድሶ እንደሚያስፈልጉ እናያለን። ሶስተኛው የምንመለከተው ከነቢዩ ሳሙኤል ቀጥሎ ጽኑ የተሐድሶ መሪ የነበረው ደግሞ መጽሐፍ ቅዱስ የሚናገርለት ንጉሱ ዳዊት ነው። እንግዲህ ቀደም ብዬ እንዳልኩት ነቢያት ብቻ አይደሉም የተሐድሶ ምክንያቶች፣ ወይም ደግሞ ካህናት ብቻ አይደሉም። እግዚአብሔር ዛሬም ቢሆን ወገኖቼ ነገስታትን ለተሐድሶ ሊጠቀም እንደሚችል፣ ካህናትን ለተሐድሶ መጠቀም እንደሚችለው ሁሉ፣ ነቢያትን ለመጠቀም እንደሚችል ሁሉ ነገስታትንም መሪዎችን፣ የሀገር መሪዎችን ለተሐድሶ ሊጠቀምባቸው እንደሚችል እንመለከታለን። ዳዊት በግል ሕይወቱ ከእግዚአብሔር ጋር የተጣበቀ ሰው ከመሆኑ በላይ አገልጋዮቹና ሕዝቡን በበለጠ ለእግዚአብሔር እንዲገዙ ያበረታታ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። እንግዲህ ከግል ሕይወቱ ወይም ደግሞ በግል ከእግዚአብሔር ጋር ካለው ግንኙነት አልፎ አገልጋዮቹን ከእግዚአብሔር ጋር የጠበቀ ግንኙነት እንዲኖራቸው፣ ለእግዚአብሔር እንዲገዙ፣ ለእግዚአብሔር እንዲያድሩ ያደረገ መሪ እንደሆነ ዳዊትን በእግዚአብሔር ቃል ውስጥ እናያለን። ሌላው አራተኛው የምንመለከተው የዳዊት ልጅ ሰለሞን ነው። በኃጢአት እስከ ወደቀበት ጊዜ ድረስ ለእግዚአብሔር የመገዛት ምሳሌ በጉልህ ያሳየ ንጉሥ ከመሆኑም በላይ በዘመኑ ሕዝቡ ከዳር እስከ ዳር፣ ከዳን እስከ ቤርሳቤህ በሰላም ተረጋግቶ መቀመጥ እንደቻለ ከመጽሐፍ ቅዱስ እናያለን። ሰለሞንም እንኳን በኃጢአት እስከ ወደቀበት ጊዜ ድረስ የተሐድሶ ምክንያት እንደነበረ እና ለእግዚአብሔር የመገዛት ምሳሌ ሆኖ እንደነበረ በጉልህ በእግዚአብሔር ቃል ውስጥ እናያለን። እንግዲህ ሰለሞን ንጉሥ ከመሆኑም በላይ በዘመኑ ሕዝቡ ከዳር እስከ ዳር በሰለሞን ዘመን፣ በሰለሞን ያገዛዝ ዘመን ከዳን እስከ ቤርሳቤህ በሰላም ተረጋግቶ ምን ያደርግ እንደነበር፣ ይቀመጥ እንደነበረ በእግዚአብሔር ቃል እንመለከታለን። አምስተኛው የምንመለከተው በተከታታይ ዘመናትም አንዳንድ ነገስታትና ነቢያት ለተሐድሶ ጥሪ እግዚአብሔር እንዳቀረበ እንመለከታለን። ለምሳሌ ከነገስታት ስንመለከት ሕዝቅያስን ማየት እንችላለን። ኢዮሳፍጥን ማየት እንችላለን። ኢዮስያስን ማየት እንችላለን። ኦዚያንን፣ ንጉሥ ኦዚያንን መመልከት እንችላለን። እንግዲህ ለምሳሌ ነው እነዚህን የምናነሳው፣ ለምሳሌ ነው የምናነሳው። ነገስታት ምን ያህል የተሐድሶ ምክንያት ሊሆኑ እንደሚችሉ፣ መሪዎች፣ የሀገር መሪዎች የተሐድሶ ምክንያት ሊሆኑ እንደሚችሉ እናያለን። ሕዝቅያስን፣ ኢዮሳፍጥን፣ ንጉሱን ኢዮሳፍጥን፣ ንጉሱን ኢዮስያስን፣ ንጉሱን ኦዚያንን መመልከት እንችላለን። ከነቢያት ደግሞ ስንመለከት ኤልያስን፣ ኤርምያስን እና ሌሎችንም ነቢያቶችን የተሐድሶ ጥሪ ቁልፍ አገልጋዮች እንደነበሩ፣ እንግዲህ እውነተኛ እውነተኛ ነቢያቶች ወገኖቼ የተሐድሶ ቁልፍ አገልጋዮች እንደነበሩ በእግዚአብሔር ቃል ውስጥ እንመለከታለን። ስድስተኛው የምንመለከተው በምርኮ ዘመንና በኋላም፣ ማለትም ከምርኮ ዘመን በኋላ እዝራን፣ ኢያሱን፣ ዘሩባቤልን ጽኑ የተሐድሶ ጥሪ ለሕዝቡ አቅርበዋል። እግዚአብሔር እነዚህንም ደግሞ በተሐድሶ ምን እንዳደረገባቸው፣ እንደተጠቀመባቸው፣ እስራኤል ከምርኮ ከተመለሰ በኋላ በእዝራ እግዚአብሔር በኢያሱ በዘሩባቤል ጽኑ የተሐድሶን አገልግሎት እንደፈጸመ እግዚአብሔር ቃል እናያለን። ሰባተኛው የምንመለከተው ወደ አዲስ ኪዳንም ደግሞ መሸጋገሪያ ላይ ደግሞ ስንመለከት መጥመቁ ዮሐንስ፣ እንግዲህ ማቴዎስ ምዕራፍ 3ን በግልጽ ማየት እንችላለን። እና ዮሐንስ የተሐድሶ ምን እንደሆነ፣ ነቢይ እንደነበረ እና የተሐድሶን ጥሪ ያደርግ እንደነበረና የተሐድሶ ጥሪ ነቢይ መሆኑን በእግዚአብሔር ቃል ውስጥ እንመለከታለን። ስምንተኛው የምንመለከተው ጌታችን ኢየሱስ በመጣበት ዘመን ደግሞ በአዲስ ኃይልና ስልጣን ቃሉን በመግለጥ ሕዝቡን ወደ ተሐድሶ እንዲመለሱ ይቅርታ አድርጓል። ጌታችን ኢየሱስ ክርስቶስ። እንግዲህ ለተሐድሶ ትልቅ ምሳሌ ከሚሆኑን ሰዎች መካከል በዋናነት ጌታችን ኢየሱስ ክርስቶስ እንደሆኑ የእግዚአብሔር ቃል ይህንን ይነግረናል። ፈሪሳውያን በወግና በልማድ ብቻ ተተብትበው ያሰሩትን ሕዝብ ጌታ ኢየሱስ ክርስቶስ ግን አጽናንቷቸው ፈውሷቸው በነፃነት እንዲመላለሱ እንዳደረጋቸው፣ ፈሪሳውያን ሕዝቡን በሃይማኖታዊ ስርዓት ምን አድርገው ነበር? ተብትበው ነበር። ኢየሱስ ክርስቶስ ግን በተሐድሶ እነዚህን ሰዎች ነፃ እንዳደረጋቸው፣ እንደፈወሳቸው፣ እንዳዳናቸው፣ እንዳጽናናቸውና ነፃ እንዳወጣቸው በእግዚአብሔር ቃል እንመለከታለን። እንደዚሁም ኢየሱስ ክርስቶስ ብቻ አይደለም፣ ከኢየሱስ ክርስቶስም በኋላ የመጡት ሐዋርያቶችን እንመለከታለን። በሐዋርያት ሥራ የምንመለከተው ነገር ቢኖር ቤተ ክርስቲያን በተሐድሶ እንደ እሳት እንደተቀጣጠለች፣ የምትቀጣጠል ቤተ ክርስቲያን እንደነበረች፣ የምዕመናኖች ሕይወት፣ የአማኞች ሕይወት ኑሯቸውም ብዙዎቹ ወደ እግዚአብሔር መንግስት እንደመለሷቸው በእግዚአብሔር ቃል ውስጥ እንመለከታለን። በመጽሐፍ ቅዱስ እግዚአብሔር የተሐድሶን ጥሪ ያደረገባቸውም ደግሞ ጥቅሶች እንዳሉ እናያለን። እነሱን እናይና ለዛሬ እናቆማለን። እንግዲህ እግዚአብሔር ራሱ ደግሞ ለሕዝቡ ተሐድሶን ያደረገባቸው ጊዜ እንደነበሩና ይህንን የሚናገሩ የመጽሐፍ ቅዱስ ክፍሎች እንዳሉ በእግዚአብሔር ቃል ውስጥ እናያለን። የመጀመሪያውን ዘጸአት ምዕራፍ 3 ቁጥር 10 ላይ እግዚአብሔር ሙሴን በጠራው ጊዜ፣ ይሄ ጊዜ እስራኤላውያን ለ430 ዓመት በግብፅ የተገዙበት ጊዜ እንደነበረ እና ለእስራኤል የጨለማ ጊዜ እንደነበረ እንመለከታለን። በዚህ ጊዜ ውስጥ እንግዲህ እግዚአብሔር ደግሞ ምን እንዳደረገ፣ የተሐድሶን ጥሪ እንዳደረገ ዘጸአት 3 ቁጥር 10 ላይ እናያለን። አሁንም ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ ይላል። እግዚአብሔር ሙሴን የፈለገበትን፣ ሙሴ ለእስራኤል ልጆች ወገኖቼ የመጣበትን ምስጢር ስንመለከት እግዚአብሔር ለሕዝቡ ተሐድሶን ለማድረግ እንደነበረ እንመለከታለን። ሕዝቡን እግዚአብሔር ከባርነት ለማውጣት እንደሆነ እንመለከታለን። በእግዚአብሔር ቃል ውስጥ የምንመለከተው እግዚአብሔር አገልጋዮችን የሚያስነሳው ለሕዝብ ተሐድሶን እንዲመጣ ስለሚፈልግ ነው። አገልጋዮቹ ወገኖቼ ምንም አይደሉም፣ ምንም አይደሉም። ነገር ግን እግዚአብሔር ከአገልጋዮቹ ይልቅ የሚበልጥበት ወገኖቼ በመከራ ውስጥ በጭንቀት ውስጥ ያለ ሕዝብ እንደሆነ ከዚህም የተነሳ ነው እግዚአብሔር የተሐድሶ አገልጋዮችን ስለ ሕዝቡ የሚያስነሳው። ማንም ስለ ሕዝብ የማይገደው ቢኖር እንኳን እግዚአብሔር ግን ስለ ሕዝብ እንደሚገደው፣ አገልጋዮች ባይገዳቸው፣ መሪዎች ባይገዳቸው፣ የሃይማኖት ሰዎች ባይገዳቸው፣ ነገር ግን ስለ ሕዝቡ ባርነት፣ ስለ ሕዝቡ መከራ፣ ስለ ሕዝቡ ጭንቀት፣ ስለ ሕዝቡ ወገኖቼ በተለያየ እስራት ውስጥ መሆን የሚገደው አምላክ እንዳለ እና ይሄ አምላክ በዘመናት ሁሉ የተሐድሶን ጥሪ እንደሚያደርግ እናያለን። በዚህ በዘጸአት ምዕራፍ 3 ቁጥር 10 ላይ ለሙሴ ያለው አሁንም ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። እግዚአብሔር ሕዝቡ በባርነት ቀንበር ስር ወድቆ እንዲቀር አይፈልግም። ዛሬም ወገኖቼ ማናችንም በኃጢአት ቀንበር፣ ማናችንም በሰይጣን ቀንበር ወድቀን እንድንቀር የእግዚአብሔር ፈቃድ አይደለም። እንግዲህ በየዘመኑ እግዚአብሔር የተሐድሶን አገልጋዮች የተሐድሶን መሪዎች የሚያስነሳው ለምንድን ነው? የሕዝቡ ውድቀት፣ የሕዝቡ መከራ፣ የሕዝቡ በጨለማ ውስጥ መሆን ስለሚገደው እንደሆነ እናያለን። ሁለተኛውን ጥቅስ የምንመለከተው ኢያሱ ምዕራፍ 5 ቁጥር 2 ነው። አሁንም ስንመለከት እግዚአብሔር ለሕዝቡ ያመጣውን ተሐድሶ ለማስቀጠል እግዚአብሔር ሕዝቡ ከምድረ ግብፅ ከወጣ በኋላ እግዚአብሔር ደግሞ ይሄ ከግብፅ የወጣው ሕዝብ በኃይል እንዲራመድ በቅድስና እንዲመላለስ እግዚአብሔር ሌላ ያደረገውን የተሐድሶ ጥሪ ነው የምንመለከተው። በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርቶ የእስራኤል ልጆች ሁለተኛ ጊዜ ግረዛቸው አለው። መጀመሪያ ተገርዘዋል፣ ደግሞ አሁን ምን አድርጋቸው አለው? ግረዛቸው አለው። እንግዲህ ሸለፈታሞች ሆነው ከእግዚአብሔር ጋር መራመድ ስለማይችሉ ከነ ነውራቸው እግዚአብሔር ማምለክ ከነ ነውራቸው እግዚአብሔር ማገልገል ስለማይችሉ እግዚአብሔር ከፊታቸው ለሚያደርገው ታላቅ ተሐድሶ ከወዲሁ እነሱ ደግሞ መገረዝ እንደነበረባቸው እንመለከታለን። ስለዚህ ኢያሱም ደግሞ የባልጩትን መቁረጫ ወስዶ የባልጩትን ድንጋይ ወስዶ ምን እንዳረጋቸው? እንደገረዛቸው። እንግዲህ ቀደም ብለው አባቶቻቸው ተገርዘው ስለነበር እነዚህ ከምድረ በዳ የወጡ ናቸው፣ ከኢያሱ ጋር የወጡ ናቸው። ስለዚህ ሸለፈታሞች ስለነበሩ ከነ ሸለፈታቸው ወደ ከነአን ምድር ወደ ተስፋይቱ ምድር እንዲገቡ እግዚአብሔር አልፈለገም። ወገኖቼ ዛሬም እግዚአብሔር ነውራችን እንዲወገድ ይፈልጋል። ሸለፈታሞች ሆነን እግዚአብሔር እንድናገለግል፣ ሸለፈታሞች ሆነን እግዚአብሔር እንድናመልክ፣ ከነ ነውራችን እግዚአብሔር እንድናመልክ፣ ከነ ነውራችን እግዚአብሔር እንድናገለግል አይፈልግም። እግዚአብሔር ቅዱስ አምላክ ስለሆነ መጽሐፍ ቅዱስ ሲናገር እኔ የጠራኋችሁ እግዚአብሔር ቅዱስ ነኝ፣ እናንተም ደግሞ በኑሯችሁ ቅዱሳን ሁኑ ይላል። እንግዲህ ሁለተኛውን የተሐድሶ የጥሪ ቃል እግዚአብሔር ያደረገውን ነው የምንመለከተው። ሶስተኛው በመሳፍንት ዘመን ደግሞ በመሳፍንት ምዕራፍ 6 ቁጥር 14 ላይ እግዚአብሔር ጌዴዎንን ሲያስነሳ እግዚአብሔር ጌዲዮንን ሲቀባ፣ እግዚአብሔር ጌዲዮንን ሲመርጥ ያለውን ነገር እንመለከታለን። በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እኔም እልክሃለሁ ይላል። ለማዳን ነው ጌዲዮን የተፈለገው። ለመታደግ ነው ጌዲዮን የተፈለገው። ስሙኝ፣ እግዚአብሔር ለተሐድሶ የሚያስነሳቸውን ሰዎች ሲያስነሳ እግዚአብሔር የሕዝቡ መከራና የሕዝቡ ጭቆና፣ የሕዝቡ ወገኖቼ በቀንበር ውስጥ መውደቅ፣ በኃጢአት ውስጥ መውደቅ፣ በተለያየ ነገር ውስጥ መውደቅ ግድ ብሎት ነው። ለማዳን ነው እግዚአብሔር ነቢያትን የሚያስነሳው፣ ነገስታትን የሚያስነሳው፣ ደግሞም ካህናቶችን የሚያስነሳው። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ወገኖቼ በእግዚአብሔር ቃል ውስጥ የምንመለከተው እንግዲህ ኢያሱን እግዚአብሔር፣ ሙሴን፣ እንደዚሁም ደግሞ ጌዲዮንን እግዚአብሔር ሲያስነሳ ያስነሳው በዚህ መልኩ እንደሆነ እናያለን። በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆም ልኬሃለሁ ይላል የእግዚአብሔር ቃል። ሌላው የተሐድሶ ጥሪ እግዚአብሔር ያደረገበትን ጥቅስ ስንመለከት መሳፍንት ምዕራፍ 3 ቁጥር 4 ላይ ነው። የብሉይ ኪዳንና የኛ ኪዳን ልዩነት አለ አይደለም ይላል። የኪዳን ልዩነት የለውም። ነገር ግን የኪዳኑ አሰራር ግን ልዩነት አለው። ብሉይ ኪዳን ላይም ኪዳን የገባ እግዚአብሔር ነው። አዲስ ኪዳን ላይም የገባው ደግሞ እግዚአብሔር ነው። ሆኖም የብሉይ ኪዳንና የአዲስ ኪዳን አሰራር ግን ልዩነት አለው። ልዩነት አለው። የነሱ ኪዳንና የኛ ኪዳን ልዩነት አለው። ልዩነት አለው። እመጣበታለሁ ወደኋላ። ዋናው መናገር የምፈልገው የብሉይ ኪዳንና የአዲስ ኪዳን ልዩነት ሳይሆን እግዚአብሔር በብሉይ ኪዳን ውስጥ ለተሐድሶ ያደረገውን ጥሪ በአዲስ ኪዳን ደግሞ ለተሐድሶ ያደረገውን ጥሪ ነው እየተመለከትን ያለ ነው። በእግዚአብሔር ቃል ውስጥ እግዚአብሔር ለተሐድሶ መሳፍንት ምዕራፍ 3 ቁጥር 4 ላይ እግዚአብሔር ሳሙኤልን ምን አደረገው ይላል? ጠራው፣ እርሱም እነሆኝ አለ። ቀደም ብለን እንዳልነው የሳሙኤል ዘመን ወርቃማው ዘመን እንደሚባልና ደግሞም ሳሙኤል የወርቃማው ዘመን ነቢይ ተብሎ እንደሚጠራ እግዚአብሔር ሳሙኤልን የጠራበትን ዘመን ስንመለከት ወገኖቼ ችግር የነበረበት ጊዜ እንደነበረ፣ የኤሊ ልጆች ቤተ መቅደሱን ምን አድርገውት እንደነበር? አርክሰውት እንደነበር፣ ሕዝቡም ደግሞ ከነሱ የተነሳ የረከሰበት ጊዜ እንደነበረ እናያለን። እግዚአብሔር ሳሙኤልን ጠራው፣ እርሱም እነሆኝ አለ ይላል የእግዚአብሔር ቃል። ሌላው የተሐድሶ ጥሪ ኢሳይያስ ምዕራፍ 1 ቁጥር 18 ነው። እግዚአብሔር ያደረገው ጥሪ በኢሳይያስ ምዕራፍ 1 18 ላይ ለእስራኤል ሲናገር ያለው ምንድን ነው? ኑና እንዋቀስ ይላል እግዚአብሔር ይላል። እናንተ በድላችሁ ከሆነ እግዚአብሔር አለ እኔ ክሳችኋለሁ። እናንተ እኔን በድላችሁ ከሆነ ደግሞ እናንተ እኔን መካስ አለባችሁ አላቸው። እግዚአብሔርን ሰው መካስ አይችልም። ሰው እግዚአብሔርን የሚክሰው ከራሱ መንገድ ተመልሶ በእግዚአብሔር መንገድ በመመላለሱ ብቻ ነው። ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ብትቀላ እንደ ባዘቶ ትጠራለች፣ እንደ ደም ብትቀላም ደግሞ እንደ በረዶ ትነጻለች። እሺ ብትሉ ለእኔም ብትታዘዙ እግዚአብሔር የምድርን በረከት ትበላላችሁ። እምቢ ብትሉ ግን ሰይፍ ይበላችኋል፣ የእግዚአብሔርም አፍ ይህን ተናግሯል ብሎ እግዚአብሔር በነቢዩ በኢሳይያስ በኩል ያደረገው የተሃድሶ ጥሪ ጥቅስ እንደሆነ እናያለን። ሆሴ ምዕራፍ 14 ቁጥር 1 ላይ እና ሆሴ ምዕራፍ 6 ቁጥር 1 ላይ እንመለከታለን። ሆሴ ምዕራፍ 6 ቁጥር 1 ላይ ኑ ወደ እግዚአብሔር እንመለስ ይላል። ይሄ የመጀመሪያው የመነሻችን ጥቅስ ነው። እግዚአብሔርን እንድናውቀው እግዚአብሔር እንከተለው፣ ለመከተል ወደ እርሱ እንመለስ። እግዚአብሔር የመመለስን ጥሪ ያደረገበት ጥቅስ እንደሆነ ሆሴ ምዕራፍ 14 ቁጥር 1 ላይ ስንመለከት እስራኤል ሆይ በኃጢአት ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ ይላል። እንግዲህ በዚህ ሁሉ የምንመለከተው ምንድነው? የተሃድሶን ጥሪ ነው እግዚአብሔር ያደረገው። ለተሃድሶ የተደረጉ ጥሪዎች የሚናገሩ ጥቅሶች እነዚህ ብቻ ናቸው ማለት አይደለም። በአዲስ ኪዳንም ስንመለከት ራእይ ምዕራፍ 2 ከ4 እስከ 5 ላይ ለሰባቱ አብያተ ክርስቲያናት በተነገረው መልእክት ውስጥ የእግዚአብሔር ቃል ሲናገር እንደዚህ ይላል ለኤፌሶን ቤተክርስቲያን፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደክ አስብ፣ ንስሐ ግባ፣ የቀድሞውን ስራህን አድርግ ይላል። የተሃድሶ ጥሪ ለብሉይ ኪዳን አማኞች፣ የተሃድሶ ጥሪ ለብሉይ ኪዳን ቅዱሳን ብቻ የተደረገ ሳይሆን በአዲስ ኪዳንም እግዚአብሔር እንደዚሁ በተለያየ ጊዜ የተሃድሶን ጥሪ አድርጓል። እኔና እናንተም ደግሞ ያለነው በዚህ በአዲስ ኪዳን ዘመን በጸጋው ዘመን ስለሆነ ወገኖቼ እኔና የእናንተም ሕይወት፣ የኔና የእናንተ አገልግሎት፣ የኔና የእናንተ ቤት፣ የኔና የእናንተ ኑሮ፣ የኔና እናንተ ያለንበት አካባቢ መታደስ እንዳለበት እንመለከታለን። እንግዲህ በራእይም ላይ ስንመለከት መንፈሱና ሙሽራይቱ ና ይላሉ፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ ይውሰድ፣ በነፃ ይውሰድ ይላል። ወገኖቼ ዛሬ እግዚአብሔር የኔና የእናንተ ነገር እንዲታደስ ይፈልጋል። የእስራኤላውያኖች ነገር እንዲታደስ እንደሚፈልግ ዛሬም ደግሞ ቤተክርስቲያን እንድትታደስ፣ ቤተክርስቲያን እንድትለወጥ፣ ቤተክርስቲያን እንድትቀየር፣ ቤተክርስቲያን እግዚአብሔርን እንድትመስል፣ በሀገር እግዚአብሔር እንዲከብር፣ በሀገር እግዚአብሔር እንዲከብር፣ በህብረተሰቡ መካከል የእግዚአብሔር ስም እንዲነግስ፣ የእግዚአብሔር ስም ከፍ ከፍ እንዲል እግዚአብሔር ተሐድሶን እንደሚያደርግ እና ሊያደርግም እንደሚወድ እንመለከታለን። በሚቀጥለው የተሐድሶ ትርጉም የሚለውን እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ የማትደክም የማትታክት፣ ማስተዋልና ፍለጋህ የማይመረመር እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ማንም ውድቀታችን ባይታየው አንተ ግን ውድቀታችን ስለሚታይህ፣ ማንም በሽታችን ባይታየው አንተ ግን በሽታችን ስለሚታይህ፣ የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ወድቀን እንድንቀር፣ ተሰብረን እንድንቀር፣ ታመን እንድንቀር ስለማትፈልግ ዛሬም ደግሞ የተሐድሶን ጥሪ የተሐድሶን ድምፅ ታሰማናለህ። አምላካችንና መድኃኒታችን ሆይ አንተ የተሐድሶ አምላክ፣ አንተ የለውጥ አምላክ እግዚአብሔር ሆይ አንተ አምላካችንና መድኃኒታችን ሆይ የፈረሰው ነገር እንዲሰራ የምትፈልግ፣ የተበላሸው ነገር እንዲቀየር የምትፈልግ አምላክ ስለሆንክ በክርስቶስ ኢየሱስ ስም እናከብርሃለን። አምላኬና መድኃኒቴ ሆይ በቤተሰብ ደረጃ መታደስ የሚገባው ነገር ቢኖር በኢየሱስ ክርስቶስ ስም እንዲታደስ እጸልያለሁ። በሀገር ደረጃ እንዲታደስ የምትፈልገው፣ እንዲለወጥ የምትፈልገው፣ እንዲሰራ የምትፈልገው ቢኖር አምላካችንና መድኃኒታችን ሆይ በኢየሱስ ክርስቶስ ስም የተሐድሶን እሳት በምድራችን እንድታቀጣጥል እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን በግል ሕይወታችን አምላካችንና መድኃኒታችን ሆይ ተሐድሶ እንድታደርግ፣ በግል ሕይወታችን ለውጥ እንድታደርግ፣ በግል ሕይወታችን መነቃቃት እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ደግሞም የዘላለም አምላክ እግዚአብሔር ቤተ ክርስቲያንም እንድትታደስ በምትፈልገው የዘላለም አምላክ የቤተ ክርስቲያን ውድቀት በታየህ የቤተ ክርስቲያን አምላኬና መድኃኒቴ ሆይ በሽታ በታየህ ሕመሟ በታየህ ነገር ልዩ የሆነ መለኮታዊ ተሐድሶን አንተ እንድታደርግ እጸልያለሁ። የፈረሱ አገልግሎቶች እንዲሰሩ፣ የፈረሱ ትዳሮች እንዲሰሩ፣ የፈረሱ ህብረቶች እንዲሰሩ አምላኬና መድኃኒቴ ሆይ በኢየሱስ ክርስቶስ ስም አንተ ባልነገስክበት፣ በኢየሱስ ክርስቶስ ስም አንተ ባልከበርክበት አምላካችንና መድኃኒታችን ሆይ አንተ እንድትከብር፣ ያንተ ስም እንዲገን፣ ያንተ ስም ከፍ ከፍ እንዲል አምላኬና መድኃኒቴ ሆይ በኢየሱስ ክርስቶስ ስምና ስልጣን የታድሶን እሳት በምድራችን እንድታቀጣጥል፣ የታድሶን እሳት በትውልድ መካከል እንድታቀጣጥል እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን። አእምሯችን እንዲታደስ፣ ልባችን እንዲታደስ፣ መንፈሳችን እንዲታደስ የእንደገና አምላክ በተሐድሶ፣ የእንደገና አምላክ በምሕረት፣ የእንደገና አምላክ በይቅርታ፣ እንደገና አምላክ በፈውስ በኢየሱስ ክርስቶስ ስም እንድትመጣ ጸልያለሁ። ቃሉን ላከ ፈወሳቸውም ተብሎ ጻፈ። እግዚአብሔር በሕያው ቃልህ እንድትፈውሰን፣ የታድሶ መንገድ እንድታደርገን፣ የታድሶ ምክንያት እንድታደርገን አምላካችንና መድኃኒታችን ሆይ የስብራት አይደለም የመጠገን፣ የመቁሰል አይደለም የመፈወስ፣ የማዘን አይደለም የመጽናናት እግዚአብሔር አምላካችንና መድኃኒታችን ሆይ የፍርሃት አይደለም የድፍረት፣ የርኩሰት አይደለም የቅድስና አምላካችንና መድኃኒታችን ሆይ ምክንያት እንድታደርገን በኢየሱስ ክርስቶስ ስም እንጸልያለን። በነ ሳሙኤል የሰራው መንፈስህ እጥፍ በዚህ ዘመን ይስራ። በነ ዳዊት የሰራው መንፈስህ እጥፍ በዚህ ዘመን ይስራ። በነ ጳውሎስና በነ ሲላስ በነ ጴጥሮስ በሐዋርያቱ የሰራው ጸጋ የሰራው መንፈስ በክርስቶስ ኢየሱስ ስምና ስልጣን በዚህም ዘመን በኃይል እንዲሰራ በኢየሱስ ስም እንጸልያለን። አምላካችን እና መድኃኒታችን ለውጥን ስለምታመጣ፣ ታድሶን ስለምታመጣ፣ ነገርን ስለምትቀይር የዘላለም አምላክ እግዚአብሔር የፈረሱ ነገሮች ሁሉ ስለሚሰሩ ስለሚታደሱ እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ይሄ የታድሶ ምስጢር ያልገባቸው ቢኖሩ መንፈስ ቅዱስ ይሄንን እንዲተረጉምላቸው፣ መንፈስ ቅዱስ ይሄንን አምላካችን እንዲረዱ አእምሯቸውን እንዲከፍትላቸው የዘላለም አምላክ በኢየሱስ ክርስቶስ ስም እንጸልያለን። በነገር ሁሉ አንተ ተባረክ፣ በነገርም ሁሉ አንተ ከፍ ከፍ በል። ክብር ለራሱ ውሰድ። በኢየሱስ ክርስቶስ በጌታችን ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሆንላችሁ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።